ከመጣሁ 3 ወሬ ነው፣ ከመጣሁ 4 ወሬ ነው። ነገር ግን ደሞዝ አልተቀበልኩም፣ አልተከፈለኝም። ከመጣሁኝ 3 4 ወሬ ነው፣ 5 ወሬ ነው፣ 6 ወሬ ነው። ነገር ግን ኢቃማ አልተሰራልኝም እያላችሁ የምትጨነቁ እህቶች፣ እንዲሁም ደግሞ በሶስተኛ ደረጃ ኮንትራታችንን ጨርሰን ነገር ግን ሊያሳፍሩና አልቻሉም፣ እየተጨናነኩ ነው፣ በጣም አስጠልተውኛል ሰዎቹ እና ምን ላድርግ እያላችሁ የምትጨነቁ እህቶች ሶስቱንም እነግራችኋለሁ። እስከ መጨረሻው ድረስ እያዳመጣችሁ like እያደረጋችሁ ሌሎችም የሚጠቀሙበት ማለት ነው። በተለይ ጠለብ ዓለም ላይ ያላችሁ፣ ጠለም ቤት ውስጥ ያላችሁ፣ በየተለያዩ ቦታዎች ይጠቅማችኋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ብዙዎች ጥያቄ ነው። አንዷ ራሱ ምናለችኝ፣ ከመጣሁኝ 4 ወሬ ነው፣ ነገር ግን ደሞዜን እየተቀበልኩ አይደለም። አንዷ ደግሞ ከመጣሁ 5 ወሬ ነው፣ ነገር ግን ኢቃማ አልተሰራልኝም። የብዙዎች ጥያቄ ነው። መሳፈር ፈልገን አላሳፈሩንም። ሁለታችን ሻርፕ ሞልቷል፣ ግን እኔ ልሳፈር ፈልጌ ገና 2 ወር 3 ወር እያሉኝ ነው እና እኔ ደግሞ በጣም አስጠልተውኛል የምትሉ እህቶች አላችሁ። በመጀመሪያ መታችሁ ብራችሁን መታችሁ ገብታችሁ 3 ወር 4 ወር ሆኗችሁ ብራችሁን ያልተቀበላችሁ ልጆች ተጠንቀቁ። አሁንም ቢሆን ሌላ ድጋሜ ስራ ከመጀመራችሁ በፊት ብራችሁ እንደምንም ብላችሁ ተቀበሉ ማለት ነው። ገና ደግሞ አሁንም በቃ ልክ እንደምንም ብላችሁ አሁን ከተቀበላችሁ በኋላ ከዛ በኋላ በቃ ወሯ አልደረሰ ስትል እናንተ መናገር አለባችሁ። ልጅ ያለን ሀገር ልጅ አለን፣ በቃ ታማሚ ሰው አለን የምናስታክመው፣ በቃ ብዙ ነገር እየዋሸን ነው። እኛ በፊት ራሱ እንቀበል የነበረው በቃ ወላሂ ነው የምላችሁ፣ ይሁን ያልታመመ ወሮ ራሱ ታሞብናል ትላላችሁ። ምክንያቱም ጭንቀት ነው፣ ብራችሁ ነው፣ ለፍታችሁ ነው፣ ታመንበት አይደል የምናገኘው። ስለዚህ ልጅ አለችኝ፣ ልጅ እያስተማርኩ ነው፣ የትምህርት ቤት በወር በወር እጠየቃለሁኝ፣ ቤት አስጀምሬ እያሰራሁ ነው፣ የሆነ የሆነ ነገር በቃ የታመመ ሰው አለ ለሱ ማሳከም ያለልክ ነው። ሁሌም ምክንያት መፍጠር አለባችሁ። ባሌ እዛ ስለሆነ ላዝም አንዳንድ ነገሮች ስለሚሰራ ብር ያስፈልገዋል። በቃ ቢሞላልን እኮ እዚህ ሀገር አንመጣም ብሏቸው ዞሮ ዞሮ በዚህ ሀዲል የመጣ ነው ያውቃሉ። እና እንደዛ እያላችሁ ብራችሁን በምንም ምክንያት ብራችሁን በወር በወር መቀበል አለባችሁ። እንደገና ደግሞ በሁለተኛ ደረጃ ኢቃማ ሳታሰሩ 5 ወር 4 ወር ተቀመጣችሁ ማለት ምክንያቱም እነሱ ራሳቸው ናቸው፣ ይሄ ግዴታው የእነሱ ነው። ገባችሁ? ከእናንተ በላይ እነሱ ይከሰሳሉ። በዛ ላይ ቀራማ አለባቸው። እናንተ ምንድን ነው ማድረግ ያለባችሁ? 4 ወርም ነው ተቀመጡ፣ 5 ወርም ተቀመጡ። ዋናው ነገር እናንተ ደሞዛችሁን በወር በወር ተቀበሉ። በወር በወር ደሞዛችሁን ከተቀበላችሁ ችግር የለውም። ብራችሁን የተቀበላችሁ ወደ ሀገራችሁ ሀውሉ፣ የምትፈልጉትን ነገር አሳኩ። ኢቃማውን ደግሞ እናንተ ብራችሁ የተቀበላችሁ እንትን ብላችኋል። እነሱ ግን ግዴታቸው ከዛ በኋላ እንትን ይላሉ። ለምን ከእናንተ በላይ እነሱ ቅጣት አለባቸው። እናንተ ምንም አኮኑም። እነሱ ባላሰሩት ኢቃማ እናንተ ምንም ሊያረጓችሁ አይችሉም። ወይ ደግሞ ወደ ሌላ ወደሚያሰራ ሰው ሊቀይሯችሁ ይችላሉ። ገብቷችኋል? ከዛ ላይ ደግሞ ብራችሁን ሀውላችኋል። ምንም ነገር የለም። የሆነ ነገር እንኳ ቢሉ ምንም ችግር የለም። የሰራችሁበትና ይዛችኋል። ካላሰሩ ራሳችሁ ይክሰሩበት፣ ሀገራችሁ ተመልሳችሁ ሌላ ቦታ መሄድ ትችላላችሁ። ለምን ብራችሁ ነው አለ ብራችሁን የጨነቀው እንጂ ማለት ነው። እነሱም ደግሞ ብራችሁን ከሰጧችሁ ኢቃማቸውን ያሰራሉ። ነገር ግን እናንተ መታችሁ ዝም ብላችሁ የተገፈገፋችሁ እየሰራችሁ ኢቃማውም ሳይሰራ ብርም ሳትቀበሉ ዝም ብላችሁ አንድ ወር ራሱ በቃ ወራችሁ ሙልት ብላ 3 ቀን 4 ቀን ከዛ በላይ ማሳለፍ የለባችሁም። በቃ በተለይ እናንተ መታችሁ ኮንትራት ኢቃማ በቃ ከመጀመሪያው ነው። ለምን ትፈራዳችሁ? አትፍሯቸው፣ ችግር የለውም። እነሱ እኮ እናንተ ምግብ እንኳ እየበላን እኮ ነው አቋርጠው ስራቸውን የሚያዙን አይደል እንዴ? የሆነ ነገር አሁን እየበላን ራሱ ሲመጡ ተነስተን እንትን እናስተካክላለን አይደለ? እየበላን እያዩን እንኳ ራሱ በቃ ማዘዝ ይፈልጋሉ፣ ያዛሉ። ሲጀመር እንደዛ እያላችሁ የሰራችሁትን ብር ለምን እነሱ ምክንያቱም እነሱም ያውቃሉ የሆነች ስራ በደንብ ካልተሰራላችሁ እንዴ እኛ ብራችንን እየከፈልን እኮ ነው፣ ምክንያቱም ለብራችሁ ነው ነው የሚሉት። ብር እኮ ብላሽ እየሄደ ነው ነው የሚሉት ነው የሚገርማቸው ነገር። ስለዚህ እኛም ደግሞ ጉልበታችንን ብላሽ መስጠት የለም መስራት የለብንም። ብራችሁ ነው እንቲፈቅ አድርገዋል፣ ተስማምተው ነው ያመጧችሁ። ስለዚህ እናንተ ስራችሁን አክብራችሁ ስሩ፣ ተጠንቅቃችሁ። ከዛ ውጭ እስኪ ልብስ አቃጥሉ፣ እስኪ የሆነ ነገር ይሰበርባችሁ፣ ያስከፍሏችኋል፣ ይቆርጣሉ ከደመወዞቻችሁ። ገብቷችኋል። ስለዚህ አትደናገጡ። ስራም ስትሰሩ ብዙ ጊዜ መደናገጥ የለባችሁም። ስንደናገጥ በጣም ብዙ ችግሮች ይፈጠራሉ። ለምሳሌ የሆነ በቃ እቃ አንድ እቃ ከተሰበረባችሁ በዛ የምትደናገጡ ከሆነ ሌላም ትደግማላችሁ። ልብስ አንዴ ምክንያቱም አዲስ ስትመጡ እኔ ስለማውቀው ነው። በፊት አዲስ ስንሆን ሁሉም ነገር አዲስ ነው። ገብቷችኋል። ልብስ ሊቃጠልብን ይችላል። ነጭ ልብስ እያጠብነ እንትን የሆነ Color ያለው ልብስ ሊቀላቀልብን ይችላል። ክሎሮክሱ ጠብ ካለ ልብስ ያበላሽብናል። በጣም ብዙ ነገር ሀታ ለው አበያ ራሱ ስታጥቡ ምናልባት በእንትን ሳሙና ላይ ወይ ቀላቅላችሁ ዝም ብሎ ሻርቡ ነገር ይገባብናል። በጣም ብዙ በተለይ እዚህ ልጅ ያለበት ቦታ ስትናደዱ ዝም ብላችሁ ስብስብ አድርጋችሁ ታስገቡታላችሁ እና አበያይቱ ራሱ በሳሙና ታጠበ ብሎ ያውቁታል፣ ትንሽ ከገረጣ ማለት ነው። እና ያሳለፍኩትን ነው የምነግራችሁ። እና ከዛ አንጻር እናንተ አዲስ ለምንመጣ ሰው ደግሞ ከባድ ናቸው በቃ። እና ጥንቃቄ በቃ ተረጋግታችሁ ዱዓ ጸሎት እያደረጋችሁ በየእምነታችሁ ስራችሁን ለመስራት ሞክሩ፣ አትደናገጡ ማለት ነው። በመቀጠል ደግሞ እንደነገርኳችሁ ብራችሁ ዋናው ዋናው ነገር ብራችሁ ነው። ኢቃማ መሰራት አለመሰራቱ እናንተ ብራችሁን ከላካችሁ ችግር የለውም። በሶስተኛ ነገር ልነግራችሁ የምፈልገው ምንድን ነው የሚባለው፣ ይሄ እንትን 2 አመታቸውን ጨርሰው ኮንትራት ወደ ሀገር ለመግባት ልክ እናንተ የምታስቡ የመጣችሁባትን time ነው፣ የመጣችሁባትን ወቅት ታስቡና በዛ ልክ ካላሳፈሯችሁ በቃ ታስባላችሁ፣ ትጨናነቃላችሁ። ለምን ያችን ነበር ስትጠብቁ የነበረው። ስለዚህ ምን አለ መሰላችሁ፣ ኢቃማችሁ የሚሰራላችሁ እናንተ እንደመጣችሁ አይደለም። እናንተ መታችሁ ወይ አንድ ወር ወይ 2 ወር ታድሩና ከዛ በኋላ ነው የሚሰራላችሁ ID ው ማለት ነው። ከዛ ስለሚሰራ ስለዚህ እናንተ የመጣችሁበት 2 ወር ሳይሆን እነሱ ያሰሩበት ኢቃማውን ባሰሩበት time ነው እንደዛ የሚደረገው፣ ያኔም የሚልኳችሁ ማለት ነው። እናንተ መታችሁ ለምሳሌ አሁን ጥር ላይ በኢትዮጵያ ብትመጡ፣ ጥር ላይ መታችሁ ከሆነ ልክ ጥር 1 ከሆነ የመጣችሁ ጥር 1 ላይ እንደመጣችሁ ኢቃማው አይሰራም። ስለዚህ መቼ ያሰሩታል? ጥር፣ የካቲት፣ መጋቢት ላይ ያሰሩታል። ስለዚህ ምንድነው፣ እናንተ ጥር ላይ ነው 2 አመታችሁ የሞላው። ዙሩ ዋናው ብራችሁን ይክፈሏችሁ። ምን ችግር አለ? 2 አመት ኖራችሁ የለ እንዴ? 2 አመት ኖራችሁ ለ2 ወር ያቅታችኋል? ስለዚህ ስለማያቅታችሁ እናንተ በቻላችሁት አቅም ችግር የለውም አሳፍሩና በሏቸው። ያኔ ዋናው እንትን expired ሲሆን ነው እንጂ ኢቃማው በግዴታ ጊዜው ባያልቅም ይቻላል መሄድ ስለሚቻል አትፍሯቸው። 2 አመት ሰርታችኋል። እናንተም ሰው እነሱም ሰው። መሄድ ካለባችሁ፣ አስቸኳይ ነገር ካለባችሁ የ2 ወር አሁን 2 አመት ሰርታችሁ ምናልባት ወደ ሀገር ልትገቡ ስትሉ ለእጅ ብር ያስፈልጋል። ታውቃላችሁ አይደለ? ማንም ሰው ፕሮግራም ይኖረዋል እና ያቺ 2 ወር ብትሰሩ ለእጃችሁ ይጠቅማችኋል። የአንድ ወሩ ልብስ ምናምን ብገዙበት ለአንድ ወር ደግሞ ትራንስፖርት ከአዲስ አበባ ጀምራችሁ የምትንቀሳቀሱበት ይሆናችኋል። አይከፋም ማለት ነው። ለምን 2 አመት ሰርታችኋል። ስለዚህ ለዛ እንዴት ትጨነቃላችሁ? ለ2 ወር ብላችሁ የምትጨናነቁ አይነት ሰዎች ለ2 አመት ኑራችሁ ጎብዛችሁ እዛ ደርሳችሁ ይቺ 2 ወር ምንም አይደለችም። ሲቀጥል ደግሞ እንደው እንደዚህ አስቸኳይ ነገር ወይ ሌላ ቦታ ልትሄዱ አስባችሁ ወይም ደግሞ የታመመ ሰው ሊኖር ይችላል። መድረስ ያለባችሁ ነገር ካለ እሱን ደግሞ በሰላማዊ መንገድ እኔ እንዲህ አይነት ችግር አለብኝ እና መሄድ ያለብኝ በቃ እንደዚህ ነው ሀታለው ተመልሳችሁ ኑ ቶሎ ካሏችሁ ራሱ እሺ ብላችኋቸውም ሸውዷቸው ምንም ችግር የለውም። እንግዲህ ምንም ማድረግ አይቻልም። ምክንያቱም እናንተ አስቸኳይ ነገር ካለ፣ ከሌለ ግን ተመራርቃችሁ 2 አመት ከ2 ወራችሁን አድርጋችሁ መሄድ ትችላላችሁ ማለት ነው። በመቀጠል ደግሞ እንደነገርኳችሁ ኢቃማው ራሱ በሰዓቱ ላይ ቢያሰሩላችሁ ማለት ነው፣ ወዲያው እንደመጣችሁ ራሱ ቢሰራላችሁ፣ ለምሳሌ ጥር መታችሁ ወዲያውኑ ጥር አሰርተው ቢሆን እንኳ 2 ወር የሚይዟችሁ በማንኛውም ሀገር ላይ እንደዚህ አይነት ነገር ብሎ የሚያስቸግሩ ሰዎች አሉ። 2 አመት ሞልተው ብዙ ሰው አይሄድም። 2 ወር የሚያስጠብቋችሁ ለምንድን ነው? ሰራተኛ እናንተ በቃ ካላስ ጨርሳችሁ ትሄዱ የለ፣ እናንተ ስትሄዱ ሰራተኛ ማፈላለጊያ ነው። ያን 2 ወር ሰራተኛ እስከሚያፈላልጉ ቪዛው ደግሞ ታውቃላችሁ በአንድ ወር ቪዛ አይወጣምና ወዲያ ወዲህ እያደረጉ process ኡ ብዙ ስለሆነ እንግዲህ እስከ 2 ወር ድረስ እንደዚህ ያደርጋሉ። 15 ቀን አዲሷ ሰራተኛ መታ እናንተ አስለምዳችኋት የምትከዱበት አጋጣሚ ይኖራል። ገብቷችኋል? መታ ራሱ ባታስለምዷት ዙሮ እሷ እዛ ቦታ እስከምትመጣ ድረስ ወይም ደግሞ እናንተ እንደነገ ወጥታችሁ እሷ እናንተ እንደ ዛሬ ወጥታችሁ እሷ እንደነገ የምመጣበት አጋጣሚ አለ። ወይም ደግሞ 2 ቀን 3 ቀን ሲቀራችሁ ከዛ አንጻር ነው ይሄን 2 ወር እንትን የሚሏችሁ። ስለዚህ 2 አመት ሰርታችሁ 2 ወር ተጨመረብን ብላችሁ ይሄ ጭራሽ ምንም አይደለም። አለን አይደል ስደት ዓለም ላይ ሁላችንም እንደሆነን እና እኛ እንገባል ብለን እንዲሁም ደግሞ የሆነ የሚያስፈልገን ነገር ሲኖር የምንጨምረው ነገር ስለሆነ ብራችሁ ዋናው ነገር ቆጠሩ። ብራችሁን ከቆጠራችሁ እንትን አትበሉ። በድጋሚ የምነግራችሁ ነገር በዚህ በእንትናችሁ በደመወዝ ጉዳይ ወላሂ ደመወዝ ላይ ማለት ነው እንኳን እናንተ ጠለቦቹ እኛ ውጭ ላይ ሆነው ራሱ ማለት ነው እንግዲህ ውጭ ላይ ታውቃላችሁ እናንተ ጠለብ ላይ ያው ህጋዊ ናችሁ፣ ችግር የለም። ህጋዊ ናችሁ፣ ችግር የለም። ግዴታ ግን ከባድ ነው የእናንተም እንደነገርኳችሁ ኢቃማ ሳያሰሩላችሁ ከሆነ ብራችሁን ሳትቀበሉ እየሰራችሁ ያላችሁት በጣም ከባድ ነው። ለምን ትላላችሁ መሰላችሁ?
ኢቃማው አልተሰራም። እናንተ በባዶ ብር ነው የሰራችሁት። ምን ያደርጓቸው መሰላችሁ? ከዛ ቀራማው ከበዛባቸው ማሰራት የማይፈልጉ ከሆነ አሰርተው አሰርተው ያለ ደመወዝ 4 ወር 5 ወር ክፈሉና ስትሏቸው 4 ወር 5 ወር ብር ይበዛባቸዋል። ወይ 500 ድርሃም በዱባይ ከሆናችሁ፣ በሳውዲ ከሆነ ደግሞ 5000 ሪያል። ስለዚህ ያንን መክፈል አንፈልግም፣ እንደገና አዲስ ሰው እናመጣበታል ካሉ እናንተም በነጻ ገዝግዘው ገዝግዘው አላህን የማይፈሩ ከዛ በቃ በራሳቸው time አውጥተው ይጥሏችኋል። ለምን ማን ይይዛችኋል? አንድ ኢቃማ ቢይዙ በእነሱ ከፊል እንደሆናችሁ ይታወቃል። ነገር ግን ስላልተሰራላችሁ ቀራማ ላለመክፈል ሲሉ አውጥተው ይጥሏችኋል። ከዛ በኋላ ምን ትሆናላችሁ? ህገ ወጥ ትሆናላችሁ። ህገ ወጥ ሆናችሁ ከዛ በኋላ ብር የላችሁ። ሲወጣ እኮ አውጥተው ሲጥሉ ራሱ እኮ እጃዛ ቤት ያስፈልጋል፣ ስራ እስከሚፈላለግ ምግብ ያስፈልጋል። ብር በሌላቸው time ሲወጡ እና ብቻ ብዙ ከባድ ነገር አለ። አውጥቶ ከጣሏችሁ መደፈር አለ፣ የሆነ ነገር መሆን አለ፣ ወዲያው ተይዞ ሀገር መግባት አለ ያለ 5 ሳንቲም። እና እዚህ ጋር ጥንቃቄ የምታደርጉት በቃ ያለ ደመወዝ የምትሰሩ ከሆነ ኢቃማ ሳታሰሩ በቃ በፍጹም አንድ ወር ሰርታችሁ ከዛ በኋላ በቃ አንዱ 15 ቀን ራሱ መቆየት የለባችሁም። በዛ ከተባለ እስከ 15 ቀን ባለው የዛችን የአንድ ወር ደመወዛችሁን መጠየቅ አለባችሁ። በቃ ግዴታ ነው እንጂ እነሱ ብር ከበዛባቸው የኛ የሚሰጡት በታይ ደማቸው ነው የሚፈላው። እነሱ ብዙ ብር እኮ ነው የሚያወጡት ለአንድ እንኳን የሆነ ቤታቸው ፕሮግራም ካለ ወላሂ የሚያወጡ ብር በጣም ብዙ ነው። በቃ ደቢያው ሁሉ ነገር በጣም ብዙ ነገሮችን የሚያወጡት ለልብስ ብቻ ማለት ነው ግን።